قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، يقول الله في كتابه المبين:
يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون.
يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። የተከበራችሁ የአላህ ባሪያዎች፣ የተከበራችሁ አባቶቼ እንዲሁም ወንድሞቼ፣ ይቺ ዱንያ እንደሚታወቀው ነገ የምትወገድና ዱንያም ላይ ያሉ አካላቶች ከሰው ልጅም ከጅኒም ከቁሳቁሱም ይሁን የሚጠፉ ነገሮች ናቸው። አላህ Subhanahu Wa Ta'ala ቁርአኑ ላይ
كل من عليها فان ويبقى وجه ربك ذو الجلال والإكرام.
ኩሉ መን ዐለይሃ ፋን ይላል አላህ። እሷ ላይ ያለው በአጠቃላይ ጠፊ የሆነ ነገር ነው ይላል። እቺ ዓለም ከጠፋች በኋላ የሰው ልጆች እንደ እንስሳ ዝም ምንባልና ችላ ምንባል አይደለንም። እያንዳንዱ የሰው ልጅ ሂሳብ አለ። አላህ ዘንድ ራቁት መቆም፣ ሂሳብ መደረግ፣ ረጅም ዓመት ሊያስኬድ የሚችል ሂሳብ አለብን። ለዚህ ለቂያማ ቀን መዘጋጀት ያስፈልጋል። ነቢዩ አለይሂ ሰላቱ ወሰላም ሌት ተቀን ይዘጋጁ ነበረ። እንደምታውቁት እናታችን አይሻ ያ ነቢይ አላህ አለይሂ ሰላቱ ወሰላም ያለፈውንና የሚመጣውን ወንጀል ተምረህ የለ እንዴ? ለምን ይህንን ያህል ትለፋለህ ብላ ስትጠይቃቸው ነቢዩ አለይሂ ሰላቱ ወሰላም አፈላ ኡሂቡ አን አኩና አብደን ሸኩራ አሉ። ነቢዩ አለይሂ ሰላቱ ወሰላም አላህ ዘንድ ተመስጋኝና ተወዳጅ ባሪያ መሆን አልፈልግም እንዴ ያ አይሹ አሏት ነቢዩ አለይሂ ሰላቱ ወሰላም። ካነ የቁሙ ሚን الليل ሐታ ተተፈጠረ ቀደማሁ። ነቢዩ አለይሂ ሰላቱ ወሰላም ሌሊቱን ይቆሙ ነበረ። አላህ Subhanahu Wa Ta'ala ማርታውን እንዲለግሳቸውና ደረጃቸውን ከፍ እንዲያደርግ ይጠይቁት ነበረ። አላህ በተከበረው ቁርአኑ ያ አዩሀ አለዚነ አመኑ ይላል፣ እናንተ ያመናችሁ ሰዎች ወይ ከአላህ ውጭ በሐቅ ሊመለክ የሚገባው አምላክ የለም ብላችሁ የወሰናችሁ፣ የነቢዩን አለይሂ ሰላቱ ወሰላም ርሳላ የተቀበላችሁ፣ ከፊት ለፊታችሁ ለምጠብቃችሁ ሀገር ለመዘጋጀት ውስጣችሁን ክፍት ያደረጋችሁ አማኝ የሆናችሁ ሴትም ወንድም ብትሆኑ፣ ትልቅም ትንሽም ብትሆኑ፣ አረብም አጀምም ብትሆኑ፣ ረጅም አጭርም ብትሆኑ፣ ሀብታም ድሃም፣ አሊም ጃሂልም ቢኮን ያ አዩሀ አለዚነ አመኑ ይላል አላህ፣ እናንተ ያመናችሁ ሰዎች ወይ ቁ አንፉሰኩም ነፍሳችሁን ልትጠብቋት ይገባል። ከፊት ለፊታችሁ ጀሃነምና ጀነት የሚባሉ ሁለት ዕጣዎች አሉ። አላህን ያመጹና ነቢዩን ያልተከተሉ፣ ስሜታቸውን የተከተሉ፣ አሻፈረኝ ያሉ፣ ቁርአንና ሐዲስን ጥሎ በዱንያ ማዕበል ውስጥ ገብቶ የተሳፈሩ ሰዎች አሳማሚና አስጨናቂ የሆነ ጀሃነም ተዘጋጅታለች።
إن الذين كفروا بآياتنا سوف نصليهم نارا كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب إن الله كان عزيزا حكيما.
ኩለማ ነዲጀት ጅሉድሁም በደልናሁም ጅሉደን ገይረሃ ሊየዙቁል አዛብ ይላል አላህ Subhanahu Wa Ta'ala። ጀሃነም ውስጥ ይገቡና ቆዳቸው ተቃጥሎ ባለቀ ቁጥር አዲስ ቆዳ ይተካላቸዋል አላህ። ለምን ከተባለ ሊየዙቁል አዛብ ይላል አላህ። የአላህን ቅጣት ሊቀምሱት ከሰማያት ሰማይ በላይ ሆኖ በነቢዩ ዓለይሂ ሰላቱ ወሰላም በጅብሪል አማካኝነት ቁርአን አውርዶ ነቢዩ ከመካ ወደ መዲና ተሰዶ ጥርሳቸው ተሰብሮ ደማቸው ፈሶ የከባበሩና የተከበሩ ጓዶቻቸውን አጥቶ ሆዳቸው ላይ ድንጋይ አስሮ በረሃብ ምክንያት ከቤታቸው ወጥቶ ያቀበሏቸውን ዲን ረስቶ ኩፍር ውስጥ የገቡ ሰዎች كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب ይላል አላህ። ቆዳቸው ባለቀ ቁጥር ሌላ ቆዳ ይተካላቸዋል። ምክንያቱስ ليذوقوا العذاب ጀሃነምን ይቀምሷት ዘንድ ይላል። ስለዚህ አላህ Subhanahu Wa Ta'ala ምክርን ሲለግዘን እናንተ ያመናችሁ ሰዎች ወይ ብሎ قوا أنفسكم እባካችሁ ራሳችሁን ጠብቁ፣ وأهليكم እንዲሁም ደግሞ ቤተሰቦቻችሁን ጠብቁ። አባት በልጆቹ ተጠያቂ ነው። ባል በሚስት ተጠያቂ ነው። የመስጂድ ኢማሞች ተከትሏቸው በሚሰግዱ አካሎች ተጠያቂዎች ናቸው። የሀገር መሪ በሚመራው ተጠያቂ ነው። ሚስት በባሏ ሐቅና በልጆቿ ተጠያቂ ነች። قوا أنفسكم ነፍሳችሁን ጠብቁ፣ وأهليكم ቤተሰቦቻችሁንም ጠብቁ። ከምን نارا ይላል አላህ Subhanahu Wa Ta'ala አሳማሚ ከሆነችዋ ጀሃነም ራሳችሁን ጠብቁ ይላል። وقودها الناس والحجارة የጀሃነም መቀጣጠያዋ ዱንያ ላይ የሚቀጣጠለው እንጨት አይደለም። ዱንያ ላይ የሚቀጣጠለው ከሰል አይደለም። ዱንያ ላይ የሚነደው ቤንዚን አይደለም። ዱንያ ላይ የሚነደው ጋዝ አይደለም። ዱንያ ላይ የሚነዱ ኮታኮቶች አይደሉም። وقودها الناس والحجارة ይላል አላህ። ጀሃነም ላይ የሚቀጣጠለው የሰው ልጅና ድንጋይ ነው ይላል አላህ Subhanahu Wa Ta'ala። በአላህ የካዱ ሰዎች፣ ነቢዩን መልእክተኛነት ያልተቀበሉ፣ ሰላታቸውን ያልሰገዱ፣ ዘካ ማውጣት ካለባቸው ያላወጡ፣ ሐጃቸውን ያላደረጉ፣ አላህ የደነገገውን ድንጋጌ የማይደነግጉ፣ አሻፈረኝ ብሎ ወደ ኩፍርና ወደ ክህደት የሚገቡ ሰዎች ወቁዱሃ الناس والحجارة አላህ የሰው ልጅና ድንጋይ የሚቀጣጠልባትን ጀሃነም ይገባሉ።
كلما أرادوا أن يخرجوا منها من غم أعيدوا فيها وذوقوا عذاب الحريق.
كلما أرادوا أن يخرجوا منها أعيدوا فيها አለ አላህ። መውጣት ፈልጎ ለመውጣት በሞከሩ ሰዓትና በቀረቡ ሰዓት أعيدوا فيها ይመለሷታል ጀሃነም ውስጥ። በል ቅጣቱና ስቃዩ ሲበዛባቸው
ونادوا يا مالك ليقض علينا ربك قال إنكم ماكثون.
ያ ማሊክ ይላሉ፣ አንተ መለክ ወይ እባክህ ጌታህን ጠይቅልን ليقض علينا ብሎ ሲጠይቁ ከረጅም ጊዜ በኋላ قال إنكم ماكثون ይባላል። እናንተ እኮ የጀሃነም ሙሽሮች ናችሁ፣ መውጣት የሚባልና አማራጭ የሚባል ነገር የለም ይባላሉ። ስለዚህ ከዚህ ጀሃነም ራሳችሁን ጠብቁ ይላል አላህ Subhanahu Wa Ta'ala። عليها ملائكة غلاظ شداد እዛችም ውስጥ ብርቱና ጠንካራ የሆኑ መላእክቶች አሉ። لا يعصون الله ما أمرهم ويفعلون ما يؤمرون። እነዚህ መላእክቶች አላህ ያዘዛቸውን ትእዛዝ የሚፈጽሙ የአላህን ትእዛዝ የማይቃረኑ መላእክቶች ናቸው ይላል። እንግዲህ እንደምታውቁት በአሁኑ ሰዓት እስላም ላይ የእስላም ወጣቶች፣ የእስላም አባቶች፣ የእስላም እናቶች ሰዎችን ወደ እስልምና እንዲመጡ ጥሪ እያደረግን ነው። እስልምናስ ውስጥ ሆኖ በአላህ ላይ የሚያጋሩ ሰዎችን ሀያልነ ነው። እስልምናስ ውስጥ ሆኖ ሰላታቸውን የተው ሰዎችን ሀያልነ ነው። እስልምናስ ውስጥ ሆኖ ዘካቸውን የተው ሰዎችን ሀያልነ ነው። እስልምናስ ውስጥ ሆኖ ራቁታቸው የሚሄዱ ሴቶችን ሀያልነ ነው። እስልምናስ ውስጥ ሆኖ ድንበር የሚገፉ ሰዎችን ሀያልነ ነው። እስልምናስ ውስጥ ሆኖ ቁርአንን ችላ ብሎ በየመንደሩ የሚዞሩ ሰዎችን ወደ መስጊድ እንዲገቡ እየተጣራን ነው። ይሄ የምንሰማውና የምናየው ነገር ያስዋሸናል። እንደምታውቁት በአላህ የካዱ ሰዎች ሙስሊሞችን ለማክፈር፣ የሙስሊም ወጣቶችን ለመውሰድ፣ የሙስሊም አባቶችን አይናቸውን የጠፋ ዳቦ መብላት ያቃታቸውን፣ በአመት ስጋ መብላት መቅመስ ያቃታቸውን ሰዎች እየፈለጉ ስጋ ችግር ያለባቸውን ሰዎች ስጋ እየሰጡ፣ የልብስ ችግር ያለባቸውን ልብስ እየገዙ፣ የአይን ችግር ያለባቸውን አይናቸውን እያሳከሙ፣ ዕዳ ያለባቸው ዕዳ እየከፈሉ ኢየሱስ ጌታ ነው ተቀበል እያሉ እኛ እስላም ላይ ያለን ሰዎች ወይንም ደግሞ በእስልምና ተወልደን ያደግን ሰዎች ለካህዲያን አባቶቻችን፣ እናቶቻችን፣ እህቶቻችን እያቀበልን በአይናችን አይተን ዝም እያልን ነብዩ አለይሂ ሰላቱ ወሰላም كلكم راع ሁላችሁም ጠባቂዎች ናቸው አሉ ነብዩ عليه الصلاة والسلام። በተለይ በተለይ ምራቅ የዋጡ አባቶች፣ እውቀት ያላቸው አባቶች፣ ዕልም ያላቸው አሊሞች፣ ዕልም ያላቸው ዳኢዎች፣ ሀገር የሚመሩ ወንበር ላይ የተቀመጡ የእስላም መሪዎች እንዲህ አይነት ጥፋት ሲጠፋ፣ እንዲህ አይነት ሽንፈት ውስጥ ሙስሊሙ ሲገባ አይቶ ዝም የሚሉ ከሆነ أمام الله ይጠየቃሉ። የማይቀር ነው። ነብዩ عليه الصلاة والسلام كلكم راع ነብዩ عليه الصلاة والسلام
وما ينطق عن الهوى إن هو إلا وحي يوحى.
وما ينطق عن الهوى إن هو إلا وحي يوحى። ነብዩ عليه الصلاة والسلام ከጌታቸው የሚመጣላቸው ወህይ ቢሆን እንጂ ከራሳቸው ሐሳብና ግምት የሚናገሩት የለም አለ አላህ። ነብዩ عليه الصلاة والسلام كلكم راع ሁላችሁም ትጠየቃላችሁ። ሙስሊም እህት ወደ ኩፍር ስትሄድ፣ ሙስሊም አባት ክህደትን ሲቀበል፣ ሙስሊም እናት ወደ ጀሃነም ስትወርድ፣ ዱንያንና የዱንያን ጥፍጥና የዱንያን ጣም የስልጣንን ጣም እየተከተልክ ይሄ ነገር የማይሰማህ ከሆነ አደጋ አለው። ተመልከቱ፣ ስልጤ 100% ወይንም ደግሞ 99% ሙስሊም ነው። ድሮ አባቶቻችን እንደምታውቁት እንኳን በአላህ የካዱ ሰዎችን ይቅርና እኛ እንኳን ስለ ተውሂድ ዳዕዋ ስናደርግ በተሸነገሉት ሽንገላና በተነገራቸው መጥፎ ንግርት ስለ ተውሂድ እንኳን ሲነገር የነብዩ ጠላት ብሎ መስጊድ ላይ ይደባደቡ ነበር። አሁንስ በአላህ የካዱ ሰዎች በየመስጊድ በሩ፣ በየመኖሪያ ቤት በሩ፣ በየልጆቻቸው ፊልም እየሰሩባቸውና ከትምህርት ቤት ነጥቆ ወደ ኩፍር እየወሰዱ አባቶቻችን ምንም እየመሰላቸው አይደለም። አላህ ያዘነላቸው አባቶች ሲቀሩ ነብዩ عليه الصلاة والسلام كلكم راع ሁላችሁም ተጠያቂዎች ናቸው። እኔ ጀነት ገብቼ እሷ ጀሃነም ትጠየቃለህ። وكلكم مسؤول عن رعيته ያለ በጠበቀው ጥበቃ ደግሞ ይጠየቃል። በስልጣንም ሁን በመስጊድ ኢማምነት፣ በአስቀሪነት፣ በገንዘብ በተሰጠህ ነገር እስልምናን ካልጠበክ፣ ሙስሊሞችን ካልጠበክ፣ ለሙስሊሞቹ የሚያስፈልጋቸውን ነገር ማድረግ እየቻልክ በአላህ የካዱ ሰዎች ውሃ እየቆፈሩ ሙስሊሙን እየወሰዱ አይተህ ዝም የምትል ከሆነ፣ የራበውን እያበሉ እስላም ላይ ደባ እየጣሉ አይተህ ዝም የምትል ከሆነ፣ የቸገረውን አሳክሞ እያከፈሩ አይተህ ዝም የምትል ከሆነ ወላሂ ትጠየቃለህ። ነብዩ عليه الصلاة والسلام بلغوا عني ولو آية፣ ከኔ አንድችም አንቀጽ ብትሆን አድርሷል። ስንትና ስንት ወንድሞች አሉ እዚህ ውስጥ ኩቱብ ስታ የቀሩ፣ ነህው የጨመሩ፣ ሰርፍ የጨመሩ፣ ተፍሲሩን የጨረሱ፣ እንዲሁም ደግሞ የአራቱን አይማ ፍቅህ የቀጠቀጡ ስንቶቹ አሉ። ግን ምንም አይመስላቸውም። እስላም ላይ ደባ ሲጣል፣ ከእስላም ክፍተት ሲፈጠር፣ ሙስሊሙ እንደፈለገ ሲሆን ለክብራቸው ስማቸው እንዳይጠፋ፣ ስማቸው በመጥፎ ይነሳል በሚል፣ ሰዎች አክራሪ ይሉኛል በሚል በተለያየ ጥቅማ ጥቅም ምላሳቸው ሎግሞ የተቀመጡ አሉ። አላህ ካዘነላቸው ውጭ ነብዩ عليه الصلاة والسلام كلكم راع አሉ፣ ሁላችሁም ጠባቂዎች ናችሁ። وكلكم مسؤول عن رعيته። የቂያማ ቀን ራቁታችን አላህ ዘንድ እንጠየቃታል። ንቅንቅ የለም። ተመልከቱ፣ እናታችን አይሻ ነብዩ عليه الصلاة والسلام አብዱል ማህሸር ላይ ወንዱም ሴቱም የሚቀሰቀስ ያ ነብይላህ ራቁት አንድ ላይ ስትላቸው፣ አዎ ያ አይሻ የዛን ቀን እኮ እንደሚታሰበው አይደለም ማለት፣ ረጅሙ በአጭሩ የሚቀናበት ላቡ ተጥለቅልቆ፣ አጭሩ ደግሞ በረጅሙ የሚቀናበት፣ ቀዩ ምናምን አባት በልጅ እናት በልጅ የሚሸሽበት ቀን ነው። እንደዛ እኮ አይደለም ማለት ነብዩ عليه الصلاة والسلام። የዛ ቀን ነፍስ ያውጪኝ በሆነው ቀን እንጠየቃለን። እያንዳንዳችን የአላህ አማና አለብን። እያንዳንዳችን የነቢዩ አማና አለብን። እያንዳንዳችን የሰሃቦች አማና አለብን። እያንዳንዳችን የነ ኢማሙ ሻፊ፣ የነ ኢማሙ ማሊክ፣ የነ ኢማሙ አቡ ሐኒፋ፣ የነ ኢማሙ አህመድ የለፉት ልፋትና ያስቀመጡት አደራ አለ። ይሄን አደራ የማንወጣ ከሆነ ሙስሊሙ ነገ ልክ ከኛ ጎረቤት ያሉ ወደ ሆሳና ወደ ሂዳችሁ ሙስጠፋ አህመድ ነው ኢየሱስ ብሎ እንደሚሰብከው አንተም ጋር ይደርስብሃል። እንዳትጠራጠር፣ ተኝተህ ከሆነ ሸክ ውስጥ እንዳትገባ። እነዛ ሰዎች 100% ሙስሊሞች ነበሩ። ሲሰራባቸው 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 ሙስጠፋ ማን አህመድ፣ አህመድ ማን ከድር፣ ከድር ማን ሐጂ ዴተሞ፣ ሐጂ ዴተሞ ማን ሐጂ ሙስጠፋ። የአያቱ ስም በሙሉ ሙስሊም ነው፣ ግን ኢየሱስ ተቀበል ብሎ ሀታ ምን ይላሉ? እኔም ከዚህ በፊት ሙስሊም ነበር፣ ቁርአን ቀርቻለሁ፣ መስጊድ ኢማም ነበርኩኝ፣ እስልምናን በጣም አውቀዋለሁ፣ full power አለ እኔ ጋር፣ ስለዚህ ከኔ መውሰድ የምትፈልጉትን ነገር ትወስዳላችሁ ብሎ እንዲሰብክ ያደርጉታል። ምን ሰጡት? አፉ ላይ የሚበላ ምን ሰጡት? ከላይ የሚለብስ ምን ሰጡት? የሚለብሰው ጫማ ምን ሰጡት? የሚይዛት ቁልፍ ምን ሰጡት? የሚነዳት መኪና ምን ሰጡት? ቆንጆ ሚስት ምን ሰጡት? ጥሩ ቤት ምን ሰጡት? አሜሪካ ላኩት፣ ፈዘዘ። ያ ከመድረሱ በፊት እያንዳንዳችን ካልሰራን አማም ላይ እንጠይቅበት። ነብዩ عليه الصلاة والسلام العلماء ورثة الأنبياء፣ ዑለማዎች የነቢያቶች ወራሾች ናቸው። ቁርአን ተፍሲር የሚያስቀሩ፣ ክታብ የሚያስቀሩ፣ ዳዕዋ የሚያደርጉ፣ የነብዩንና የአላህን ቁርአን ጭንቅላታቸው ላይ ያስገቡ አሊሞች የነቢያቶች ወራሾች ናቸው፣ የተከበሩ ናቸው። ዑለማዎች ደግሞ ድርጅትን አይደለም የወረሱት። لم يورثوا دينارا ولا درهما إنما ورثوا العلم አሉ ነብዩ عليه الصلاة والسلام። ዑለማዎች ደግሞ ከነቢያቶች የወረሱት ዕልምን ነው። قال الله وقال الرسول هذا حلال وهذا حرام هذا سنة وهذا بدعة وهذا حلال وهذا حرام የሚለውን ነው የወረሱት። የነቢያቶች ውርስ ናቸው። ነቢያቶች ደግሞ ሐራም ሲሰራ አይቶ ዝም አይሉም። ሐቅ ሲጣስ አይቶ ዝም አይሉም። ባላህ ሲካድ አይቶ ዝም አይሉም። ባላህ ሲጋራ አይቶ ዝም አይሉም። ይከለክላሉ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين። በላቸው ያ ሙሐመድ፣ ይህቺ መንገዴ أدعو إلى الله ወደ አላህ እጣራለሁ፣ على بصيرة በእውቀት እጣራለሁ፣ أنا እኔም ومن اتبعني እኔንም የተከተለ وسبحان الله وما أنا من المشركين እኔ በአላህ ላይ ከሚያጋሩት አይደለሁም፣ ጥራት ይገባው በላላቸው። ስለዚህ ዳዕዋ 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 ወሳኝ አንገብጋቢ የሆነ በተለይ በአሁኑ ጊዜና በአሁኑ ወቅት የሙስሊም ባለ ሀብቶች የገንዘብ ጥማት ጨምሮባቸው የተቸገሩ ሙስሊሞችን ዞር ብሎ እያዩ አይደለም። አዎ ለተቸገሩ ሰዎች፣ ለታመሙ ሰዎች፣ እግራቸው ላይ ምስማርና ጠርሙስ ለሚፈራረቅባቸው ሰዎች እኛ ላይ ሐቅ አላቸው። ዘካ በስነ ስርዓት እየሰጠ አይደለም የሙስሊሙ ባለሀብት። እያንዳንዱ ዘካውን አስቦ ቢያወጣ እያንዳንዱ ምስኪን መፍትሄ ማግኘት ይችል ነበረ። እያንዳንዱ ሀብታም አላህ የደነገገበትን ድንጋጌ ቢያደርግ ኖሮ በየአካባቢው ያሉ ምስኪኖች የሚጠጧትን ውሃ ያገኙ ነበረ። ህፃናቶች የሚጠጧትን ወተት ያገኙ ነበረ። ህፃናቶች የሚለብሷትን ልብስ ያገኙ ነበረ። በአላህ የካዱ ሰዎች እስላም ላይ እጃቸውን አይከቱም ነበር። አማ የሙስሊሙ ባለሀብት ገንዘብ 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 መጨረሻ ሱካሩን ደሙን እንዳለ ሰብስቦ ቤት ይመጣል። ነብዩ عليه الصلاة والسلام ما لي وللدنيا እኔና ገንዘብ እንኳን እንገናኝም አሉ ነብዩ عليه الصلاة إلا كراكب استظل تحت الشجرة ثم راح وتركها አሉ ነብዩ عليه الصلاة። እኔና ገንዘብ እንኳን እንገናኝም አሉ። ልክ እንደ መንገደኛ ነኝ አሉ። ፈረስ ጭኖ መንገድ የሚሄድ ሰው ፀሐዩ ሲበረታበት ጥላ ስር ቁጭ ብሎ ብድግ ብሎ እንደሚሄደው ነው። ዱንያና እኔ እንገናኝም አሉ። ነብዩ ከዕለታት አንድ ቀን መዲና መስጊድ አስር አሰግዶ ሰሃቦችን ከፋፍቶ ወጡ። ሰሃቦች አዲስ ነገር ከነብዩ عليه الصلاة والسلام ተገኘ፣ ተደናገጡ። ምን ገጠማቸዋል? ነብዩ ተመለሱ። ምን ነበር ያ ነብይ አላህ የገጠመ ብሎ ሲጠይቋቸው ቤት የሰደቃ ያስቀመጥኳት ገንዘብ ነበረች፣ እቺን ሳላደርስ ከአላህ ጋር ከተገናኘው ብዬ ነው አሉ ነብዩ عليه الصلاة والسلام። هكذا كان النبي صلى الله عليه وسلم، هكذا كان الصحابة، هكذا كان العلماء السنة، هكذا كان علماء الآخرة። أما نحن والله እኛ ያለንበት ቦታ እውቀት፣ ትምህርት ቆም ብለን ማሰብ ያስፈልገዋል። ለሙስሊም ወጣቶች፣ ለሙስሊም እናቶች፣ ለሙስሊም ሐታ ለካፊሮች እኮ መድረስ ነበረብን። የሙስሊሙ ወጣት በየመንገዱ፣ በየገበያው፣ በየተራራው፣ በየሸንተረሩ፣ በየቦታው قولوا لا إله إلا الله تفلحون ማለት ነበረበት። ግን የተወሰነው ፌስቡክ እያመለከ ነው። የተወሰነው ቴሌግራም እያመለከ ነው። የተወሰነው ቲክቶክ እያመለከ ነው። የተወሰነው ከረባት እያመለከ ነው። የተወሰነው የሴት ኮቴ እየተከተለ ነው። የተወሰነው ገንዘቡን አምልኮታል። የመጨረሻ አላህ ቀልባችን ላይ ሀትም እንዳደረገብን የሚታወቀው መስጊድ የሚገቡ ሰዎችን እኮ ባለሀብቶቹ ጊዜያቸው ላይ እየተጫወቱ ነው ብሎ እኮ ነው የሚያስቡት። ከገባህም ልክ እቃም ሲል ግባና አሰላም አለይኩም ሲባል ውጣ ውጣ እኮ ነው የሚሉት። ነብዩ የመስጊድ ሰው ነበሩ። በል አንድ ሰሃባ ነብዩ አጠገብ عليه الصلاة والسلام ይቀራ ነበር። ወንድሙ መጣና ያ ነብይ አላህ እኔ በጣም እሸቅላለሁ እለፋለሁ፣ ወንድሜ ከመስጊድ አልወጣ ብሎኛል፣ እባክህ ምክር ለግሰው ሲላቸው لعلك ترزق به ያሉት ነብዩ عليه الصلاة والسلام። ምናልባት እኮ በሱ ምክንያት ይሆናል አላህ ሲሳይ የሚሰጠው ያሉት። አሊሞች ባይኖሩ፣ ዳኢዎች ባይኖሩ፣ አላህ የሚፈሩ ሰዎች ባይኖሩ ቅያማ ይቆማል። ምድር ላይ የአላህ ባሪያዎች ሲወገዱ ቅያማ ይቆማል። ቅያማ የሚቆመው በሸረኞች ሰዎች ናቸው። ሴትን፣ ገንዘብን፣ ስልጣንን፣ ዘረኝነትን፣ የተለያየ ነገር በሚያመልኩ ሰዎች ላይ ነው ቅያማ የሚቆመው። አማ ሙእሚኖች ቀድሞ ይሄዳሉ። አላህ በሙእሚኖች ላይ ቅያማን አያቆምባቸው። ስለዚህ ለሙስሊም እናት፣ ለሙስሊም አባት፣ ለሙስሊም ወንድም የታመመን እናሳክም። ነብዩ عليه الصلاة والسلام ሐቅ ነው ሙስሊም ላይ ካሉት አንደኛው ነው። የታመመን እንጠይቅ ነብዩ ሐቅ ነው ካሉት አንደኛው ነው። የሞተን እንቅበር ሐቅ ነው ካሉት አንደኛው ነው ነብዩ عليه الصلاة والسلام። ስለዚህ እስልምና ላይ ልንሰራ ይገባል። ስልጣን፣ የተለያዩ ነገሮች ከኛ ይጠፋል።
وما الحياة الدنيا إلا متاع الغرور.
وما الحياة الدنيا إلا متاع الغرور አለ አላህ። ዱንያ ብሎ ማለት መሸንገያ ብትሆን እንጂ ምንም አይደለችም። ስንቶችን ቀበርናቸው። ስንት ባለ ሀብት፣ ስንት ምሁራን፣ ስንት የሀገር መሪ ሐታ ነብዩ عليه الصلاة والسلام አኺራት ሄዱ አይደል እንዴ? ሄዱ አይደል እንዴ? የአላህ መልእክተኛ አቡበክር ሞተ አይደል እንዴ? ዑስማን ሞተ አይደል እንዴ? ከሙጅሪሞች ውስጥ እነ ቃሩን እነ ሃማን ሌሎቹ የገንዘብ ማዕት የካዝናቸው ቁልፍ በሌላ ነገር የሚጫን የነበሩ ሰዎች የት አሉ? የት አሉ? አላህ ጠፋቸው እኮ። ዱንያ መዘውተሪያ አይደለችም። ዱንያ ትጣፍጣለች፣ ጣፋጭ ነች። ለበኒ አደም እኮ አንድ ሸለቆ ወርቅ ቢሰጠው ሌላ ይመኛላል፣ አይሞላውም አፉን። እዚህ አካባቢ ያለ ቀብር ምንድን ነው የሚባለው? እዛ ወስዶ ሰዎች ቶሎ በል ቶሎ በል ቶሎ በል ብሎ አፈሩን ሲደፉበት ነው። በቃ አማራጭ የለውም። እዛ ነው የሚቆም። አይጠግብም። አንድ ዲግሪ ያለው double degree ዶክትሬት ምን እያለ ይሄዳል። ባለ ሱቅ ውስጥ አንድ ሱቅ ከፈተ ሌላ የጅምላ ሱቅ ይላል። የጅምላ ሱቅ ሲሆን አስመጪ መሆን አለብኝ ይላል። አስመጪ መሆንስ አይ ፋብሪካ ያስፈልጋል። ፋብሪካስ ፋብሪካው ይሄ በቂ አይደለም ሌላ ነገር ይላል። አይቆምም። የዱንያ በልኩ ተብቃቅቶ መኖር፣ ለእስላም መስራት፣ ለቀብር መዘጋጀት ነው ነስር የሚያመጣው። ስለዚህ እያንዳንዳችን ተመካክረን ሙስሊሞችን ካፊሮች እንዳይወስዱብን፣ የአላህ ጠላት የነቢዩ ጠላት እንዳይወስዱብን ዘብ ካልቆምነ እንጠየቅበታል። አረ ሌላውን ተውትና ልጁን ማይቆጣጠር አባት አለ። የት ዋልሽ? ማንን ጨበጥሽ? አስር ሰገሽ፣ ዙር ሰገሽ፣ ፈጅር ሰግደሻል፣ ቁርአን ቀርተሻል፣ ምስቱንስ ሰግደሻል፣ የት ዋልሽ? ማንን ጨበጥሽ? ምን እየሰራሽ ነበር? የሚሉ እኮ አባቶችና ኡስታዞች ውስኖች ናቸው። አላህ ያዘነላቸው። ስለዚህ እዚች ዱንያ ላይ መልፋት አለብን። ቁርአኑ መቀራት አለበት፣ ሐዲሱ መቀራት አለበት። የቀራን ሰዎች ደግሞ ማድረስ አለብን። አማመላ እንጠየቃለን። አላህ Subhanahu Wa Ta'ala
يرفع الله الذين آمنوا منكم والذين أوتوا العلم درجات.
يرفع الله الذين آمنوا منكم والذين أوتوا العلم درجات አለ አላህ። ከእናንተ ውስጥ ያመኑ ሰዎችን አላህ ደረጃቸውን ከፍ ያደርጋቸዋል። ከዛ ዒልም ያላቸው ደግሞ ደረጃቸው በጣም ከፍ ያለ ነው እያለ ነው። ስለዚህ ዒልም ያለን ሰዎች፣ ገንዘብ ያለን ሰዎች፣ እውቀት ያለን ሰዎች፣ የተለያየ ነገር ያለን ሰዎች ለእስላም ዘብ ልንቆምና ለሙስሊሞች ከካህዲያን ከተለያዩ ሰዎች ሴራ እንዲጠበቁ ጥረት ልናደርግ ይገባል። ወደ አሊሞቻችን ወደ መስጊድ መተን ቁርአን ሐዲስን ልንቀራ ይገባል። ኩፍርን ሸርነቱን፣ ቢድዓን ሸርነቱን፣ መጥፎን ነገሩ ሸርነቱን ወደ መስጊድና ወደ አሊሞቻችን ተመልሰን ልናነሳ ይገባል። አላህ Subhanahu Wa Ta'ala እዚህ መስጊድ ላይ እንደሰበሰበን ጀነተል ፊርዶስ ላይ ይሰብስበን። ሀገራችን ላይ የመጣውን ሙሲባ አላህ ገለል ያደርግልን። በላኢላሃ ኢለላህ ባቂዳ የሞቱ አባቶቻችን አላህ ቀብራቸውን ኑር ላይ ያደርግላቸው። ሀገራችን ላይ የመጣውን ኩፍርና ሽርክ ቢድዓም አላህ ገለል አላህ ያደርግልን። የኢማን የአቂዳ የተውሂድ የርዝቅ የአፊያን ዝናብ አላህ ያዝንብልን። አሊሞቻችንም አላህ ደረጃቸውን ከፍ ያደርግልን። እኛም ደግሞ ከነሱ ማንሳት ያለብንን አንስተን ሙስሊሙን ኡማ ከሙስሊሙ ውጭ ያለውን የምንጠቅምበት አቅምም ብቃትም አላህ ይስጠን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.